ወደ ህይወታችን የሚመጡ ፈተናዎች ክብደታቸው የሚወሰነው በእኛ መፍትሄ በማፍለቅ አቅም ይሆናል ማለት ነው። ለምሳሌ አንድ ሰው የተለያዩ የህይወት ፈተናዎች ሊያጋጥሙት ይችላሉ። እነዚህ የህይወት ፈተናዎች ክብደታቸውና ቅለታቸው ሊወሰን የሚችለው በሰውየው መፍትሄ በማፍለቅ አቅም፣ መፍትሄ የማመንጨት አቅም ይሆናል ማለት ነው። የእኛ መፍትሄ የማፍለቅ አቅማችን ጠንካራ ከሆነና ብዙ ጊዜ ፈተናው ሲያጋጥመን የተለያዩ አቅጣጫዎችን የምንመለከት ከሆነ፣ ብዙ የመፍትሄ መንገዶችን የምንመለከት ከሆነ ፈተናዎቻችን የምናስበውን ያክል ላይከብዱንና በህይወታችን ብዙ ከባድ የሚባሉ ቁስሎችን አስቀምጠው ሊያልፉ ይችላሉ። በተቃራኒው ግን መፍትሄ ማፍለቅ አቅማችን ደካማ ከሆነ፣ ብዙ ጊዜ ፈተና ሲያጋጥመን ተስፋ የምንቆርጥ፣ እዛው ፈተናው ላይ ብቻ እያሰብን ስለ ፈተናው ብዙ እንትን እያልን ጊዜያችን የምናሳልፍ ከሆነ more of መፍትሄ ሊኖርም አይችልም። ፈተናውም በህይወታችን ውስጥ የሚያስቀምጠው ጠባሳ፣ ቁስል እና ደግሞ በህይወታችን ውስጥ አይረሴነቱ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ትልቁ ልንማረው የሚገባው ነገር ምንድን ነው? መፍትሄ የማፍለቅ አቅማችንን ልናሳድግ ይገባል ማለት ነው። ለምሳሌ የሆነ ፈተና ሊኖር ይችላል። የሰው ልጅ የህይወት ፈተና ዛሬ ላይ መጥቶ ነገ ላይ ይቆማል የሚባል አይነት አይደለም። በማንኛውም ሰዓት ፈተና ሊከሰት ይችላል። ስለዚህ ይህን ፈተና በምን መልኩ ማለፍ አለብኝ ብሎ ማሰብ ደግሞ አስተዋይነት ነው የሚሆነው። ምክንያቱም ፈተና ሲከሰት በቃ ተከሰተ ዝም ብሎ ቁጭ ብሎ ማልቀስ or ተስፋ መቁረጥ ምናምን እነሱ መፍትሄዎቻችን ሊሆኑ አይችሉም። እንደ ሰው እነዚህን ፈተናዎች የምናሸንፍበት እንዲሁም ደግሞ ብዙ ጉድ ቁስለትና ብዙ ጉዳት በስነ ልቦናችን በአእምሯችን ላይ ሳያሳርፉ እንዳልፉ ከፈለግን መፍትሄ ማፍለቅ መቻል አለብን ማለት ነው። አንደኛ መፍትሄ ማፍለቃችን አንደኛ ፈተናዎች ከመጡ በኋላ የፈተናዎቹ መጨረሻ የከፋ እንዳይሆን ያደርግልናል። ሁለተኛ ደግሞ እነዚህ ፈተናዎች ከመጡ በኋላ በስነ ልቦናችን ላይ የሚያደርሱት ጠባሳ እጅግ የከፋ እንዳይሆን ያግዘናል ማለት ነው። ሶስተኛ ደግሞ at least የተሻለ ነገር ተምረን ለወደፊቱ የበለጠ ጠንካራ እንድንሆን ይጠቅመናል። ስለዚህ ጥሩ መፍትሄ አፍላቂዎች ከሆን ፈተናዎቻችን ከጉዳታቸው ይልቅስ ጠቀሜታቸው እንደውም የበለጠ ሊያመዝን ይችላል። ምክንያቱም እነዚህ ፈተናዎች ከፈተና በኋላ የሚያመጡት የሆነ መልካም ጎን አላቸው። ስለዚህ ያንን መልካም ጎኑን እንድንጠቀም ስለሚጠቅሙን መፍትሄ አፍላቂነታችን የበለጠ ፈተናዎቹ ቢከሰቱም ባይከሰቱም ለወደፊት ብዙ ደግሞ ጭንቀት ውስጥ እንዳንገባ ያግዙናል። ስለዚህ መፍትሄ ማፍለቅ መቻል ትልቅ ስጦታ ነው። ትልቅ ብቃትና ችሎታ ነው ለአንድ ሰው እና መፍትሄ የማፍለቅ አቅማችን መጨመር ይጠበቅብናል። ፈተናዎች ዛሬ ላይ መጥተው ነገ ይቆማሉ። በህይወት እስካለን ድረስ ይጠፋሉ የሚባሉ ነገሮች አይደሉም። ስለዚህ ይህ ሰው ልጅ የፈተና ተክል ነው ይባላል እንደውም አንዳንዴ በጥቅስ ሲጠቀስ። ስለዚህ ሁልጊዜም ፈተና ካለ ቋሚ መፍትሄያችን የእኛን መፍትሄ የማፍለቅ አቅማችን ማሳደግ፣ ተስፋ መቁረጥ አማራጭ እንዳልሆነ ማሰብ መቻል አለብን። ፈተና ሲያጋጥመን ዝም እጅ እግራችንን አጣጥፈን ቁጭ ማለት መፍትሄ መሆን እንደሌለበት ማሰብ መቻል አለብን። ስለዚህ በፈተና ሰዓት ከሰዎች ጋር እንደዚህ መግባባት፣ ከሰዎች ጋር መፍትሄ በጋራ ለማምጣት መተሳሰር፣ ጊዜ የሚሰጠንን ተፈጥሮ የሚሰጠንን ሁኔታዎች የሚሰጡንን አጋጣሚዎች በመጠቀም ፈተናዎችን ለማሸነፍ የበለጠ ጠንካራና የበለጠ አስተዋይ ሆኖ መገኘት ለኛ አማራጭ የሌለው የህይወታችን አንድ አካል የእኛነታችን አንድ መገለጫ መሆን አለበት ማለት ነው። ይሄ ደግሞ ማለት ደካማውን ሰውና ጠንካራውን ሰው የሚለይ ትልቅ ስኬታማ መፍትሄ ነው። ከዛ በተጨማሪ ደግሞ ከስነ ልቦና አንጻር እነዚህ መፍትሄ በደንብ የማፍለቅ አቅም ያላቸው ሰዎች በአእምሮ በሽታ ወይም ደግሞ በአእምሮ ጤና ችግር የመግባት እድላቸውም ዝቅተኛ ነው። ስለዚህ መፍትሄ ማፍለቅ እጅግ በጣም አስተዋይነት፣ እጅግ በጣም ትልቅነት እና እጅግ በጣም ነገሮችን መቀየር የሚችሉ ቁልፎቻችን ናቸውና መፍትሄ ማፍለቅ አቅማችንን ማሳደግ ይጠበቅብናል ለማለት ያክል ነው። መልካም ቀን ይሁንላችሁ።